የመከላከያ ሰራዊት አባላት ከ20 ዓመታት በላይ የትግራይ ክልልን ብሎም ሀገርን ጠብቀዋል። በዚህም የህይወት መስዋዕትነትን ከፍለዋል። ይህም ቢሆን ግን ጥቅምት 24 2013 ዓ.ም ሀገርን ያስደነገጠ ብሎም ያሳፈረ ተግባር ተፈጸመ። በሀገሪቱ ጥቁር ቀን ተብሎ የተመዘገበ አጋጣሚ። በዚህ ቀን ምክንያት ሀገሪቱ ብዙ አይታለች፣ ብዙ ዋጋ ከፍላለች። በስተመጨረሻ ደግሞ ወደ ድል ተሸጋግራለች። በዚህ በጦር ኃይሎች አዳራሽ ይህንን ጥቅምት 24 ቀን መቼም አንረሳውም በሚል መሪ ቃል የመከላከያ ሰራዊት አባላቱ አክብረውታል።
አሁንም ጀግንነትን በሰላም ግንባርና የሰላም መንገድ በመከተል የሚደገመው መላው ሕዝባችን ትግራይን ጨምሮ በሁሉም የሀገራችን ክፍል ሰላም እንዲሰፍን በአዲስ እይታ፣ በሙሉ ተስፋና አስተሳሰብ፣ በፍቅርና በይቅርታ በጭካኔ ለመጓዝ መሰረቱን ጥለዋል።
የመከላከያ ሚኒስትሩ ጨምረው እንደገለጹት ለኢትዮጵያ እውነተኛ ፈውስ እየመጣ ያለበት ጊዜ ላይ እንገኛለን ብለዋል። ለተጎዱ ወገኖችም ድጋፍ ማድረግ ያስፈልጋል።
እውነተኛ ፈውስ ከጊዜ ጋር በሂደት የሚመጣ መሆኑን በመረዳት በችግሩ በከፍተኛ ደረጃ የተጎዱ አካባቢ ነዋሪዎች ስሜትና የልብ ትርታ በእጅጉ በማዳመጥ ተገቢውን የቅርብ ድጋፍ ማድረግ ያስፈልጋል። ይህ ጦርነት ለመከላከያ ኃይላችን የገለጠልን የተለየ የዘመኑ ምስጢርና ግምገማ ቢኖር የኢትዮጵያን ትንሣኤ በከፍተኛ ስጋትነት የሚቆጥሩ ኃይሎች በደጅ መሆናቸውንና በመረጃ ጦርነት፣ በጫናና ማዕቀብ እንዲሁም በልዩ ፍላጎት ማስፈጸሚያ የአካባቢ ዘመቻዎች ቀለበት የመክተት ዝንባሌዎች መኖራቸውን ግምት ውስጥ ማስገባት እንዳለብንና ሁልጊዜ የታጠቅንና የተዘጋጀን መሆናችንን እንደ ሰራዊት ማረጋገጥ ቀዳሚ ተግባራችን መሆኑን በአንክሮ በመገንዘብ ነው።
በመታሰቢያ ቀኑ ላይ የታደሙት የመከላከያ ሰራዊት አባላትም ስሜታቸውን በተለይ ለፋና ቴሌቪዥን በዚህ መንገድ ገልጸውታል።
በአንድ በኩል ያው ደስ ይላል፣ በሌላ በኩል ደግሞ ያው ጥቁር ጠባሳ የጣለብን አለ የማይረሳ፣ ግን ለመስዋዕትነት ደግሞ ድል ስለማይገኝ ከዛ ለሀገራቸው ነው የተሰውት፣ ለሀገራቸው ነው የሞቱት እና ደስ ይላል። ደግሞ ሌላ ደግሞ ድርብ ድል ደግሞ ትናንትና ያው ስምምነት ተደርጓል። ያው ኢትዮጵያን ለዘላለም ያው ታሸንፋለች፣ እያሸነፈችም ነው ደግሞ።
በአንድ መልኩ በጣም አሳዛኝ ክስተት ነው። በሌላ መልኩ ግን የተፈጠረው አሳዛኝ ሁኔታ እኛን ወደ ታሪክ ወደ አዲስ መንፈስ የቀየረንና ሀገራችንን የበለጠ እንድናገለግል እስከ መጨረሻው ከዘረኝነት፣ ከሃይማኖት፣ ከባህል፣ ከጎሳ ፍጹም ንጹህ በሆነ መንገድ ኢትዮጵያዊነትን አጠንክረን እንድንሰራና ኢትዮጵያዊነትን ለዘላለም እንድናቆይ ስንቅ የሰነቅንበትና ጀግነትን የበለጠ ያጎለበተልን ነገር ነው። የእነሱ መስዋዕትነት እኛን የበለጠ ጉልበትና ኃይል እንዲሆነን ያደረገ ነው።